ባዶ አደረገ። ክኖስስ ራሱን ባዶ አረገ። ራሱን ባዶ አድርጎ እንደኛ ለመወለድ የፈቀደ ከአዳኛችን ከኢየሱስ የሚበልጥ ሌላ የለም። ስለዚህ ፍጹም አምላክና ፍጹም ሰው የሆነው ኢየሱስ፣ በአንድ ኢየሱስ ውስጥ ፍጹም አምላክነትና ፍጹም ሰውነት ሳይደበላለቅ፣ ሳይዋሄድ፣ ሳይነጣጠል በአንድ ኢየሱስ ውስጥ ለዘላለም ይኖራል። ስለዚህ እኛ ተዋሕዶ ያልሆነው ለዛ ነው። ሁለቱ የኢየሱስ ባህሪያት ፍጹም ሰውና ፍጹም አምላክ ሳይዋሄዱ ደግሞም ሳይነጣጠሉ በአንድ ኢየሱስ ውስጥ ለዘላለም ይኖራሉ። ስለዚህ እሱ ፍጹም አምላክ ነው፣ ደግሞም ፍጹም ሰው ነው። በጣም የሚገርም ነገር ይናገራል። ቁጥር 18 ተመልከቱ። እሱ ራሱ ተፈትኖ መከራ ስለተቀበለ የሚፈተኑትን ሊረዳቸው ይችላል። ፍጹም ሰው ነው። መራብን ያውቃል። የሚራቡትን ሊያጠግባቸው ይችላል። ተገፍቶ ያውቃል። የሚገፉትን ሊያድናቸው ይችላል። ብቸኛ ሆኖ ያውቃል። ብቸኛ የሆኑትን ሊታደጋቸው ይችላል። ሙሉ ነው እሱ። ስለዚህ ይሄ የሚደርሳችሁን መከራ፣ ፈተና ከማንኛውም ሁኔታ ነፃ ሊያደርጋችሁ ይችላል። እሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል። አይዟችሁ፣ አንዳንድ ሰዎች በብዙ ሁኔታ መካከል የምታልፉ፣ እሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል። ብቻዬን ቀርቼ ያለው የምለውን ሰው አይዞ እኔም ከዚህ በፊት ብቻዬን ቀርቼ ነበር ማለት ይችላል። ተገፋው የምለውን ሰው ሰዎች ሁሉ ገፍቶኝ ብቻዬን ተሰቅያለሁ ሊረዳ ይችላለሁ ማለት ይችላል። እሱ ፍጹም ፍጹም ሰውነት አለው። የእኛን አይነት መከራ ተቀብሏል፣ ተገፍቷል። በአንድ ሰሞን አጨብጭበው በሌላ ሰሞን ተገልብጠው ይሰቀል ስሉ ይሄን መከራ አይቷል። ሰዎች አክብረው ወደ ታች የጣለውን ሰው አንስቶ ቁም ነገረኛ ማድረግ ይችላል። እሱ ራሱ ተፈትኗል። ስለዚህ የሚበልጠውን ጌታ ያገኛችሁ እስቲ ከኔ ጋር የሚበልጥ የሚበልጥ ኢየሱስ ይበልጣል። ኢየሱስ ይበልጣል። ይደግማለሁ፣ ኢየሱስ ይበልጣል። እሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተነውን እኔን ለመርዳት ይችላል። ሃሌሉያ! ወዳጁ የሆነው ይሁዳ በ30 ብር ሲሸጠው ያውቅ ነበር። በወዳጅ መቁሰል የሚታመመውን ሰው ሊረዳው ይችላል። በ30 ብር ተሽጦ ስለነበር አይደለም በ50 ሚሊዮን ብትሸጥ አንተን ሊረዳ ይችላል። Experienced ነው፣ እንደኛ አይደለም። Experienced ነው፣ አይቷል፣ እንደኛ ተፈትኗል፣ ግን ኃጢአት አልባ ነው። ያን ጊዜ ነው የስብከታችን ርዕስ ሆነ እኮ። እኛን አድኖ ለእኛ ተዋርዶ የሰባኪ አፍ መክፈቻ ሆነ። የሚገርም ነው። ደህንነታችን እኮ ተራ አይደለም። ለእኛ እንድንሰብክ እንድናወራ ስጦታ ሰጠ። ሰባኪዎች አረገን፣ አስተማሪዎች አረገን፣ ምሩ አገልግሉን አለ። ህይወትን ሰጥቶ እሱ ራሱ ተፈትኖ ስላለፈ የምትፈተኑ ሰዎች አዋጅ አዋጅ ሊረዳችሁ ይችላል። ሃሌሉያ! ዘርጉ እጃችሁን ከኔ ጋር። እሱ ራሱ በሉ ተፈትኖ መከራን ስለተቀበለ በማንኛውም ፈተና ሊረዳኝ ይችላል በሉ። ሃሌሉያ! የሚበልጥ የሚበልጥ ፍጹም ሰው ተረጋጉ ይላቸዋል። ምንም ችግር የለም። ብቸኛ የምትሆኑ አላችሁ፣ እሱም ብቸኛ ሆኗል። ባገለገላቸው ሰዎች ተገፋ። ልጆቻቸውን እየፈወሰ ስለ እነሱ እየጸለየ በነጋታው ይሰቀል ልናየው አንፈልግም አሉ። ዞር አስወግደው አሉ። ችግር የለም። የሚገፋውን ሰው ጥግ ላይ ያለውን ሰው ሊረዳው ይችላል። ሃሌሉያ! ይችላል በሉ እስቲ።
ፕሮፓጋንዳ አውርቶ አይደለም። ዝም ብሎ ባዶ ማስታወቂያ ሰርቶ አይደለም። በሕይወት ራሱን ስለገለጠ ነው። ይችላል። ስለዚህ ጸሐፊው ተረጋጉ ይላል። ተረጋጉ፣ መከራ በዛብን፣ ተጨነቅን፣ ወደ ድሮ ሃይማኖት እንመለሳለን ትላላችሁ። ተረጋጉ። አንድ ነገር ልንገራችሁ፣ ከመላእክት የሚበልጥ፣ የመላእክትን ስም ያልወረሰ፣ በአብርሃም ዘር የመጣ፣ እንደኛ የተወለደ፣ እንደኛ ያደገ፣ ከኃጢአት በቀር በነገር ሁሉ የተፈተነ እሱ ሊረዳ ይችላል። የሰው እርዳታ ጥርግ ብሎ ቢጠፋ እሱ ያኖራል። ምዕራፍ 13 ተመልከቱ። እሱ ራሱ ይላል ከቶ አልጥልህም አልተውም ብሏልና፣ ስለዚህ በድፍረት እግዚአብሔር ረዳቴ ነው፣ ሰው ምን ያደርገኛል እንላለን ይላል እሱ ራሱ። ሃሌሉያ። አሁን የምነግራችሁ ኢየሱስ መልአክ ሳይሆን ፍጹም አምላክና ፍጹም ሰው የሆነው ነው። ስለኛ መሟገት፣ ስለኛ በዙፋን በአብ ቀኝ ተቀምጦ የሚሟገትልን የሚበልጥ ጌታችን ነው። ስለዚህ የሚበልጠውን ይዘሃል። ኢየሱስ በላጭነቱ ምኑ ጋ ነው? የእግዚአብሔር የክብሩ የመገለጡ ድምዳሜ በመሆኑ ነው። ሁለተኛ ከመላእክቶች በሚበልጥ በፍጹም ሰውነት ራሱን የገለጠ ስለሆነ። አሁንስ በሰማይ እንዴት ነው? ሰው ነው አምላክ ነው? አሁን በሰማይ ኢየሱስ ፍጹም ሰውና ፍጹም አምላክ ሆኖ በአንድ በኢየሱስ ማንነት ውስጥ በአንድ አካል ውስጥ ፍጹም ሰውነትና ፍጹም አምላክነት ሳይደበላለቁ፣ ሳይዋህዱ፣ ሳይነጣጥሉ በአንዱ ኢየሱስ ለዘላለም ይኖራል። ይሄ የኛ ኢየሱስ ነው። የሌሎች አላልኩም። የመጽሐፉ ኢየሱስ የኛ ኢየሱስ ነው። ስለዚህ ይሄ ኢየሱስ ይራራልናል ይላል ጳውሎስ ገልጿል። ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ይላል። በእግዚአብሔር አብ ቀኝ የተቀመጠው ስለ እኛ የሚማልደው ክርስቶስ ነው ይላል። ክርስቶስ በላጭነቱ ምዕራፍ 3 ላይ ከሙሴ ጋር ያነጻጽራል። ሙሴ ደግሞ በቤቱ የታመነ እንደሆነ እርሱ ለሾመው የታመነ ነበረ። ከሙሴ እና ኢየሱስን ያነጻጽራል። ለ Jewish ሙሴ በጣም ዋና ሰው ነው፣ pillar ነው። እኛ ወደ ድሮ ሃይማኖት እንመለሳለን። No, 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 no። ኢየሱስ እኮ ከሙሴ ሙሴ አይደለም፣ ከሙሴ ይበልጣል። ምክንያቱም ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበር። Okay፣ ታማኝነቱ እኩል ከሆነ ታዲያ በላጭነቱ የቱ ጋ ነው ትሉ ይሆናል። ቁጥር 5 ተመልከቱ። ሙሴ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ እንደ ሎሌ ነው የታመነው። እርሱ ግን ክርስቶስ ግን እንደ ልጁ በቤቱ የታመነ ነው። ሙሴ እንደ ሎሌ ነው፣ ተደናቅፏል። በእስራኤል ጉዳይ በቃዴስ በርኔ በመሪባ ውሃ የህዝቡ ፈተና አንገዳግዶት ከዚህ ውሃ እናወጣላችኋለን አለ። አለቱን በኃይል መምታቱ አይደለም እግዚአብሔር ሙሴን የወቀሰው። አለት ነካም መታም ያው ነው፣ በትእዛዝ ነው ውሃ የሚያመጣው። ነገር ግን እግዚአብሔር ሙሴን ያለው ስሜን አልቀደስክም አለው። ውሃ የምታወጣ አንተ ነህ ድሮ፣ እኔ አይደለሁም። እናወጣላችኋለን ውሃ ከዚህ፣ ስሜን አልቀደስክም፣ አትገባም ከነዓንን አለው። ሙሴ እንደ ሎሌ ነው የታመነው። እሱ ግን እንደ ልጁ the radiance glory of God, the ultimate Son of God፣ ስህተት የሌለው፣ ያልተደናቀፈ፣ በኃጢአት ያልተበከለ፣ የአባቱን ሐሳብ 100% ተግባራዊ ያደረገ እሱ ነው። ሙሴ እንደ ሎሌ ታምኗል። እሱ ግን እንደ ልጁ የታመነ ስለሆነ ይበልጣል፣ ይበልጣል። ጸሐፊው ሙሴን እየወቀሰ ነው አይደለም። ሙሴን እየወቀሰ አይደለም። ክርስቶስ ግን በላጭ እንደሆነ ይጠቁማል። ሙሴ ያላገለገለም? አገልግሏል። 40 ዓመት የመራ dynamic leader፣ ትሁቱ ሰው፣ በምድር ካሉ ሰዎች ሁሉ ትሁት፣ ስለ ክብሩ ስለ መብቱ አንድ ቀን ያልተከራከረ ሎሌ ነው እንጂ ልጁ አይደለም። ስለዚህ ልጁ ይበልጣል። ደግሞ እሱ ለእኛ እስከ ሞት ታምኗል። እስከ ሞት ወዳችኋለሁ ያሉ ሰዎች ሁሉ እዛው ጥግ ሲቀሩ እሱ መስቀል ላይ ወጣ። ይወዳቸዋል አለ መስቀልም ላይ ሆኖ። አያችሁ፣ biological እዚህ ሁላችንም ጋር diaphragm አለ። Diaphragm እቺ ከረጢቷ አየር ስናስወጣና ስናስገባ በመስቀል ላይ ለተሰቀለ ሰው በጣም ጭንቅ ነው። እያለም ይወደናል። አውቆ አያረኩም፣ ይቅር በላቸው። ጦር ሲወጉ ደም ከዚህ ጠብ ስል እስከ መስቀል የወደደ ፍቅሩ ይቀንሳል ብዬ አልሰጋም፣ በዚህ ደስ ይለኛል። አልሰጋም፣ በዚህ ደስ ይለኛል። ለዘላለም ነው፣ ለዘላለም ነው፣ ለዘላለም ነው፣ ለዘላለም ነው። ስወድ ጌታ እስከ መስቀል ነው። ስወድ ጌታ ላይረሳን፣ ስወድ ጌታ ላይ ጥላን ነው። እስከ መጨረሻው ወዶኛል። በማይለቀው እጁ ይዞኛል። በትከሻው መሃል ሻው መሃል አድራለሁ። ፍቅሩ እያባበለ ኖራለሁ። ዛሬ ይዞ ዛሬ ይዞ ነገ አይለቅ ሂድ ብሎ አያባረኝም፣ አያባርረኝ። ያለ ስጋት ኖራለው በቤቱ ተሸክሞኝ በሰፊው ትዕግስቱ። የኢየሱስ ፍቅር conditional አይደለም። በ atmosphere አጥንቶ አይወድም። ኃጢአተኞች ሆነን ስለኛ ተሰቀለ። እስከ መጨረሻ ወዶኛል፣ ወዶኛል። በማይለቀው ይዞኛል። በትከሻው አድራለሁ። ፍቅሩ ኖራለው። ዛሬ ይዞ ነገ አይለቀኝ ሂድ ብሎ አያባርረኝም። ያለ ስጋት ኖራለው በቤቱ ተሸክሞኝ በሰፊው። አያችሁ፣ ሙሴ በቤቱ እንደ ሎሌ ነው የታመነው፣ እንደ ሎሌ። እሱ ግን እንደ ልጅ በመስቀል ላይ ራሱን ሰጠ። ጳውሎስ እንደገለጸው ሮሜ ምዕራፍ 5 ላይ ገና ደካሞች ሳለን፣ ገና ጠላቶቹ ሳለን ክርስቶስ ስለኛ ሞቷል ይላል። እነኚህ ሶስቱን ቃሎች ማናችንም አንወድም። ጠላቶች፣ ደካሞች፣ ኃጢአተኞች። ያን ሆነን ሳለን ነው ለእኛ መስቀል ላይ የወጣው። ወዳችኋለሁ አለ። ስለዚህ አይበልጥም? አረ አይበልጥም? ኢየሱስ አይበልጥም? አረ ኢየሱስ ይበልጣል በሉ። ውጭም ያላችሁ ይበልጣል፣ ይበልጣል። የሚበልጥ ጌታ አለን። ሃሌሉያ! ፍቅሩ በሁኔታ የተመሰረተ አይደለም። ነፍሱን ስለ ወዳጆቹ አሳልፎ ከመስጠት ከዚህ የሚበልጥ ፍቅር ለማንም። ብዙ ፍቅሮች አሉ። የኢየሱስ ፍቅር አስገራሚ ነው። ጸሐፊው ከምዕራፍ 4 ጀምሮ ስለ ኢያሱ ያነሳል። ኢያሱ እስራኤላውያንን ወደ ከነዓን መርቷል፣ አሳርፏቸዋል ይልና እሱ አሳርፏቸው ቢሆን መጨረሻ ቢሆን ዛሬ ተብሎ ባይቀጠር ነበር። እሱ ግን የከነዓንን እረፍት ሳይሆን የዘላለም እረፍት ሰጥቷል። ስለዚህ ይበልጣል። ስለዚህ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት እርሱም የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችን እንጠብቅ ይላል። ስለዚህ ኢየሱስ የዘላለም እረፍት ሰጪ ነው። ማቴዎስ ወንጌል ምዕራፍ 11 ከቁጥር 28 እናንተ ደካሞች ሸክም የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ፣ እኔ የዋህ በልቤም ትሁት ነኝና ለነፍሳችሁ እረፍትን ታገኛላችሁ። ከእኔ ተማሩ፣ እኔ የዋህ በልቤም ትሁት፣ ቀንበሬም ለዚብ ለሸክም የሚቀል ነው ብሏል። የነፍስ እረፍት ሰጪ ኢየሱስ ብቻ ነው። ስለዚህ ይበልጣል። ይበልጣል ብል ቅር ይላችኋል? አረ ኢየሱስ ይበልጣል። ሃሌሉያ! ይሄ ብቻ አይደለም። ከምዕራፍ 4:14 ጀምሮ እስከ 8 ድረስ ስለ ካህናት ያነጻጽራል። ስለ ብሉይ ኪዳን ካህናቶች ያነሳል። ስለ ታመነው አሮን ያነሳል። አሮን እንኳ ስለ ራሱ ኃጢአት ማቅረብ አለበት መስዋዕት፣ ደካማነት አለው። እንደተባለው አሮን ከፍተኛ ስህተት ሰርቷል። ዘጸአት ምዕራፍ 32 ሙሴ ወደ ተራራው ወጥቶ እስኪመለስ ድረስ አማልክት ሰርቶ ጥጃ ቀርጾ የሰጣቸው ህዝቡን ስድ ለቀቀ። Laissez-faire leader፣ ህዝቡን ስድ የለቀቀ፣ እግዚአብሔር እንኳን በጊዜው ሊገለው ሲፈልግ ሙሴ ስለሱ ተማጽኗል። መጨረሻ ወደ ሆር ተራራ ወስዶ አልዓዛርን ልብስን አልብሶ እዛው ጠራው። ካህኑ አሮን ምንም የክህነት ኃላፊነት ቢኖረውም የራስ ኃጢአት አለው። ስለ ራሱ መስዋዕት ካቀረበ በኋላ ነው ስለ ሌሎች የሚያቀርበው። እሱ ግን ይላል፣ እሱ ግን በገዛ ደሙ ወደ ቅድስተ ቅዱሳን ገብቶ ሞት የማይዘው፣ ካህናት በሞት ይሻራሉ። አንዱ ያወጣውን ሕግ ሌላ ስነሳ ይሽራል። እሱ ግን የገዛ ደሙን ይዞ ወደ ቅድስተ ቅዱሳን ገባ። ስለዚህ ኢየሱስ ይበልጣል ይላችኋል። አይበልጥም? አይበልጥም? ጸሐፊው እንደገና ከመልከ ጼዴቅ ጋር ያነጻጽራል። ክህነቱ ለዘላለም እንደሆነ መልከ ጼዴቅን የምታገኙት ዘፍጥረት ምዕራፍ 14 ላይ ነው። አብርሃም ከጦርነት ሲመጣ አስረትን ያስወጣው። አንዳንድ ሰዎች ይከራከራል። ማን ነው እሱ? ሰው ነው መልአክ ነው ብለው። መልአክ ብሎ አይገልጽም መጽሐፉ። እናት አባት የለውም። ታዲያ ከየት መጣ? እግዚአብሔር ካወጣበት ነው አይወጣው። ግን ክህነቱ የኢየሱስ በላጭ እንደሆነ ይጠቁማል ጸሐፊው። አትንገዳገዱ እናንተ ዕብራውያን ሰዎች፣ እሱ ከካህናትም የሚበልጥ ሊቀ ካህን ነው። በሰማያት ያለፈ ስለኛ የሚማልደው ሙሉ መብት ያለው በኃጢአት ያልተከሰሰ ንጹሕ የሆነ የገዛ ደሙን ይዞ ወደ ሰማይ የገባ እሱ ይበልጣል ይላል። ከምዕራፍ 9 ጀምሮ እስከ 10:18 ድረስ በደሙ ስለተገኘው አዲስ ኪዳን በላጭነት ይናገራል። አዎ ይበልጣል። ጨርሻለሁ። ይበልጣል። ስለ ወይፈን ስለ ጊደሮች ደም ያቀርባል። እዛ የወይፈን የጊደሮች ደም ከኃጢአት ሊያነጻ ይችላል፣ ጊዜያዊ። እሱ ግን ነውር የሌለበትን ይዞ በመረቀልን በዚህ ሰፊው መንገድ ይላል። አያችሁ፣ highway ወጥቷል በክርስቶስ የተመረቀ፣ ገና ያልተመረቀ አይደለም። በመረቀልን በዚሁ መንገድ እግዚአብሔር ይፋ አድርጎ አዋጅ ያወጀው እኛ በዚህ መንገድ የመጣን ሰዎች ነን። ስለዚህ እንዴት ከኃጢአት ያነጻ ይሆን ይላል። ደሙ ንጹሕ ነው፣ ጉልበት አለው፣ ኃይል አለው። ዮሐንስም ብሏል ምዕራፍ 1 ቁጥር 7 ላይ የጌታ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ስለዚህ ደሙን ያፈሰሰልንን አዳኛችን እግዚአብሔርን ማክበር አለብን። ይህንንም በዚህ እንደ ጻፋችሁ መሰረት ይህንን ፕሮግራም ህብስቱን ጽዋውን በምንቀበልበት ጊዜ ለእኛ ያደረገውን ማዳንን ቸርነትን እናስባለን። ከሌሎች ጋር ያለውን እውነተኛ ፍቅር ይዘን መቀጠል አለብን። በተገቢ መንገድ መካፈል፣ የማይካፈል ሰይጣን ካልሆነ በስተቀር እና ገና አድጎ ወደ ጥምቀት ያልደረሰ ሕፃን ካልሆነ በስተቀር ቅዱሳን የሆነ ሁሉ ይህን የጌታ እራት መካፈል አለብን። መጽሐፍ ቅዱሳዊ ድንጋጌ ነው። ቤተ ክርስቲያን የፈጠረችው አይደለም። ይሄ ስርዓት ከጌታ ነው የተሰጠው። ቤተ ክርስቲያን ስርዓት አስፈጻሚ ናት እንጂ ራሷ የዚህ ህብስትና የዚህ ጽዋ ባለቤት አይደለችም። ባለቤቱ ነው አስቡኝ ብሎ የሰጠው። ጌታ አልፎ በተሰጠባት በዚያች ሌሊት እንጀራውን አንስቶ ቆርሶ እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው። ይህን በበላችሁ ቀን ለምን አርጉ? ለመታሰቢያዬ። እንዲሁም ጽዋን አንስቶ ይህ ጽዋ ስለ እናንተ የሚሆን ነው፣ ይህንን በጠጣችሁ ጊዜ ለመታሰቢያ አድርጉት። የምናስብበት የደህንነት ክቡርነት ማያስብ አማኝ እንዲኖር አያስፈልግም። በእኛ ቤተ እምነት ስርዓት ሁላ የተጠመቀ ሁሉ እንዲካፈል ይሄን ታምናለች ቤተ እምነታችን። ግን በተለያዩ ምክንያቶች የጌታን ደም እንደ እርኩስ ነገር መቁጠር በጣም መጥፎ እንደሆነ እዚህ ገልጿል ጸሐፊው ምዕራፍ 9 ላይ የኪዳኑን ደም ለረገጠ ስርየት የለውም ይላል። እነኚህ ሰዎች የእግዚአብሔርን ልጅ ዳግመኛ ይሰቅሉታል ይላል። በኃጢአት ከመንከባለል ሕይወት እንውጣ። ኃጢአትን እንድንሰራ license አልተሰጠንም። ባይሆን እንዳንሰራ ነው የተጻፈው። ማንም ኃጢአትን እንዳያደርግ እጽፍላችኋለሁ። ምዕራፍ 2 ቁጥር 1 አንደኛ ዮሐንስ። ልጆች ሆይ ኃጢአትን እንዳታደርጉ እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከእግዚአብሔር ዘንድ ጠበቃ አለን፣ ያ ለዓለም ሁሉ የሚሆን ይላል። ምዕራፍ 3 ይሄድና ኃጢአትን እንዳታደርጉ ይላል። ከእግዚአብሔር የተወለደ ኃጢአትን አያደርግም፣ ኃጢአትን የሚያደርግ ከዲያብሎስ ነው ይላል። ስለዚህ የደሙ ክቡርነት እንዲቀል አያስፈልግም። የደሙ ክቡርነት የስጋው መቆረስ እንደ ተራ ነገር እንዲቆጠር የተወሰኑ ሶስት አራት ሰዎች ተሳትፈው የእኛ ሁሉ ቤት የሚሄድበት እንዲሆን አያስፈልግም። Check yourself፣ ህይወታችሁን መዝኑ። ከዚህ እውነታ በራቃችሁ መጠን የሃይማኖታችሁ ሐዋርያና ሊቀ ካህን የሆነው ኢየሱስ በልባችሁ ስፍራን ይዞ እንዳልሆነ ወይም ይዞ እንደሆነ ፈትሹ። ደሙ ክቡር ነው፣ አይናቅም፣ አይጠላም። ደግሞም አንዳንድ ሰዎች መዳን በሱ ይገኛል እንደሚል አይደለም። ደግሞ ደሙ ስንጠጣ የኢየሱስ ደም ሆኖ ይለወጣል፣ ስጋው ህብስቱ ስንወስድ ስጋው ይሆናል የሚል አስተምሮት አይልም መጽሐፉ። ኢየሱስ ከአፉ ለመታሰቢያ ብሏል። ስለዚህ ለማሰብ የደህንነታችን ክቡርነት ለማሰብ መሳተፍ በጣም ጥሩ ነው። በጣም ጥሩ ነው። የመጨረሻ ጸሐፊ ምዕራፍ 11 ላይ ስለ እምነት አርበኞች ያመጣል፣ ይዘረዝራል። እምነት ብሎ define ያደርጋል። እምነት በጣም short እና ግልጽ የሆነ definition ስለ እምነት ሰጥቷል። እምነት define ማድረግ ብቻ ሳይሆን ስለ እምነት አርበኞች ከአቤል ጀምሮ ይዘረዝራል። አቤል ከቃኤል የሚበልጥ መስዋዕት ያቀረበው በእምነት ነው። ስለ ሄኖክ ያነሳል፣ ስለ አብርሃም ያነሳል፣ ስለ ኖህ ያነሳል፣ ስለ ሳራ ያነሳል። እንደውም ጊዜ ያጥርብኛል ብሏል። እኔም እንደሚያጥርብኝ ጊዜ ያጥርብኛል ብሎ ስለ ዮፍታ፣ ስለ ሰምሶን፣ ስለ ባርቅ፣ ስለ እነኚህ ሁሉ ለመተረክ ጊዜ የለኝም። ለምን ጊዜ የለኝም እንዳለ እሱን ጠይቁት። ለእኛም እንኳን እያጠረ ነው። ጊዜ ያጥርብኛል አለ። እነሱ በእምነታቸው ድል ነሱ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ሴቶች ሙታናቸውን በሕይወት አገኙ። እነኚህ ሁሉ የሚበልጠውን ነገር እየፈለጉ እኛን ይጠብቁናል ይልና ሰዎችን ከዚህ እምነት አርበኞች shift ያደርጋል ወደ ኢየሱስ። ምዕራፍ 12 ላይ እነኚህ የእምነት አርበኞች ሁሉ ደካማ ጎን አላቸው። አብርሃምን ተመልከቱ። 17ኛው ምዕራፍ ላይ፣ 16ኛው ላይ ድካም ታይቶበታል። እነኚህ የእምነት አርበኞች ሁሉ እንደ ክርስቶስ ፍጹም አይደሉም፣ ድካም አላቸው። ነገር ግን እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛም ሸክምን ሁሉ ቶሎ የሚከበንን ኃጢአትን አስወግደን የእምነታችን ራስና ፈጻሚውን ኢየሱስን ተመልክተን ከፊታችን ያለውን ሩጫ በትዕግስት እንሩጥ። ሞዴል የሚሆን የእምነት ራስና ፈጻሚ ኢየሱስ ነው። እሱ ይበልጣል። ወደኋላ አትበሉ፣ አታፈግፍጉ። ሰምሶን ተመልከቱ። ሰምሶን ደሊላ ጋር ገብቷል። ሰምሶን ተራራም ላይ ይወጣል፣ ሁለት ይዞ ይንቀሳቀሳል። በተነቃቃበት የሞተ ሰው ነው። የእግዚአብሔር መንፈስ በዳን በኤሽታኦል ሸለቆ 13ኛ ምዕራፍ ሰምሶንን ያነቃቃው ነበር አይልም? በ16ኛው ምዕራፍ በተነቃቃበት በዳን በኤሽታኦል ሸለቆ ቀበሩት ይላል። ደካማ ጎን አለው። ዳዊት ተመልከቱ፣ ደካማ ጎን አለው። የእምነት አርበኞች ሁሉ ደካማ ጎን አላቸው። እሱ ግን perfect፣ የህይወት ራስ መሰረት፣ ደካማ ጎን የሌለው፣ የእግዚአብሔርን አብ ሐሳብ 100% ያከናወነ ኢየሱስ ይበልጣል። ተመልከቱ ነው የተባልነው። ተመልከቱ፣ የእምነት ራስ፣ የእምነት ፈጻሚ፣ አልፋ ኦሜጋ። ይሄ ብቻ አይደለም። ምዕራፍ 13 ቁጥር 8 ላይ ጸሐፊው ምን ይላል? ዋኖቻችሁን እምቢ አትበሉ። የተለያዩ አጫጭር ምክሮችን እየሰጠ እየሰጠ ቁጥር 8 ላይ ጌታ ኢየሱስ ትናንትናም ዛሬም ለዘላለም ሕያው ነው። አይደክምም፣ አይሻርም፣ አይወድቅም። ጌታ ኢየሱስ ለዘላለም ያው ነው። እነኚህ የእምነት አርበኞች ያው አይደሉም። እስከ ዛሬ ድረስ ትንሣኤን ይጠብቃሉ። እሱ ግን ከሙታን ተነስቷል። በአብ ቀኝ ተቀምጧል። ስለኛ ይማልዳል። ሸዋበርን ቃለ ሕይወት ከላይ ሆኖ ይቆጣጠራል። የቤተ ክርስቲያን ራስ ነው። ለአገልጋዮች አቅሞቻቸው ሆኗል። እየረዳት ነው። እሱ ደግሞ የሚመለስ ነው። እሱ ይበልጣል። አይን ለአይን ተያይታችሁ ኢየሱስ ይበልጣል በሉ። ተጨባበጡ አላልኳችሁም። ኢየሱስ ይበልጣል በሉ። ድገሙና በሉ። የምታገለግለው በሉ፣ የምትዘምርለት፣ የምታመልከው ኢየሱስ ይበልጣል በሉ። ስለዚህ ጌታ ኢየሱስ ትናንትናም ዛሬም ለዘላለም ያው ነው፣ አይሻርም። ሃሌሉያ! ለዘላለም ነዋሪ ነው። ስለዚህ ኢየሱስ ይበልጣል። እንዳሉት ነቢይ አይደለም፣ እሱ ይበልጣል። የሃይማኖት መሪ ደግ አስተማሪ አይደለም። Jehovah Witness እንደሚሉት አናሳ አይደለም። እሱ ፍጹም መለኮት ነው፣ ፍጹም አምላክ ነው፣ ፍጹም ሰው ነው። Only Jesus ኦች እንደሚሉት ሁሉም ኢየሱስ ማለት አይደለም። ኢየሱስ ፍጹም አምላክ ነው። አይ ኢየሱስ ይበልጣል። Raise your hand፣ እጃችሁን ዘርጉ። ይሄ የምናመልከው የምናገለግለው ኢየሱስ ይበልጣል። የማኖር ብቃቱ እየተጠበቀ ነው። በሚያንገዳግደን ፈተና ውስጥ የማቆም ኃይሉ ጽኑ ነው። ታዲያ በእምነታችን ደክመን ዝለን እንዳንወድቅ እሱን ተመልከቱ። በብዙ ችግር ውስጥ ያላችሁ ሰዎች አይናችሁን በኢየሱስ ላይ አድርጉ። እሱ ራሱ በመስቀል ከኃጢአተኞች በደረሰበት ተቃውሞ የጸናውን አስቡ። ልጄ ሆይ የጌታን ቅጣት አታቅልል፣ በሚገስጽህ ጊዜ አትማረር፣ ጌታ የሚወደውን ይቀጣዋልና። እኛ በስጋ የምናፍራባቸው አባቶቻችን ነበሩ፣ ይቀጡን የነበሩ። እሱ ግን ከጽድቅ እንድንካፈል የጽድቅ ፍሬ በሕይወታችን እንድኖር ይቀጣናል። አባቱ ማይቀጣው ልጅ ድቃላ ነው ይላል። ስለዚህ ከጽድቅ ፍሬው እንድንካፈል ይቀጣናል። ስለዚህ ሁኔታን ሁሉ ሳንፈራ በጽንነት በኢየሱስ ጸንተን እንድንኖር ጌታ ይርዳን።